የጌታ ሰላም ይብዛላችሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። ይህ እንደገና ለመስራት ፈለግኩኝ። ቀደም ሰርቼዋለሁ ሰፋ አድርጌ፣ ረጅም ሰዓት ነው። በተለይም ደግሞ ቲክቶክ ላላችሁ ረጅም ሰዓት ነው። ስለ ሰባ ሰገል፣ እነሆ ሰባ ሰገል የሚል ስለ ሰባ ሰገል በመጽሐፍ ቅዱስ ጥያቄ አቅርቤ እነማን ናቸው፣ የት ነው ጥያቄው የቀረበው ከብዙ ዓመታት በፊት እንደነበር በዛ ገልጫለሁ። ሰፋ ባለመልኩ ያንን እንትን ብየዋለሁ። ነገር ግን የወንድም ዘላለምን audio Bible ወይም ደግሞ የእሱን ንባብ እንትን ስላልኩኝ መጠቀም ድሮ የነ አውታሩን የነዛን መዝሙር ምናምን በመጠቀም ተቀጥቻለሁ። ምክንያቱም ረጅም በጣም ብዙ የነበረው እንደምታውቁት ከአገልግሎቴም እንኳን ወደኋላ ያደረገኝ ወደ 7,000 የሚሆን ቪዲዮ ምናምን ያዘጋጀሁት ያ ሁሉ ተዘግቶብኛል። ለምን? በመዝሙራቸውን በመጠቀሜ በዛ ምክንያት የአውታሩ ከበደና የሌሎችን መዝሙሮች በመጠቀሜ ያው account የተዘግቶብኝ ነበር እና አሁን ከዛ በኋላ ፈጽሞ ትቼ ነበር እና ዛሬ እሱ ቢያነበው ጥሩ ነው ብዬ እንትን አልኩኝ። አሁንም እንደዛ አይነት ሊመጣ ይችላል ብዬ ስለሰጋሁ እንደገና እጥር ባለመልኩ በቲክቶክ ላላችሁ በተለይም እጥር ባለመልኩ ሐሳቡን አካፍላችኋለሁ። ሰብአ ሰገል ከየት መጡ የሚል ያን መልስ አቀርባለሁ። እግዚአብሔር ስሙ ይባረክ። እንግዲህ መጀመሪያ በመጽሐፉን የምናገኘው በአንድ የመጽሐፍ ቅዱስ ክፍል ነው። እሱም ደግሞ በማቴዎስ ወንጌል ምዕራፍ 2 ነው። ያንን አነባለሁ። ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው አይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ኮከቡን በምስራቅ አይተናል፣ በኮከብ ተመርተው ማለት ነው። ንጉሡም ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌም ሁሉ ከእርሱ ጋር። የካህናት አለቆችን የሕዝቦችን ጸሐፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢዩ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። Wow! ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱም በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁም ጊዜ እኔ ደግሞ መጥቼ እንድሰግድለት። ስለዚህ የመጡት እነሱ ሊሰግዱለት ነው። እኔ ደግሞ እናንተ ያረጋችሁትን እኔም አረጋለሁ አለ አታላዩ ሄሮድስ። እኔም ምን አለ? እሰግድለታለሁ፣ ንገሩኝ አላቸው። ስለዚህ ትልቁ ገና ሕፃኑ ትንሹ ሕፃን ገና እንደተወለደ ጌታ ኢየሱስ ስግደት የተገባው የሰገዱለት፣ እነሱም መስገድ ብቻ አይደለም ለሌላውም ያወጁለት እንደሆነ ነው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር ኮከቡ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። Wow! በታላቅ ደስታ እጅግ ደስ አላቸው። ኮከቡንም ባዩ ጊዜ ተሰውሮባቸው የነበረው ኮከብ ሲገለጥና ሲመራቸው ባዩ ጊዜ ምን አሉ? በታላቅ ደስታ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱም ከማርያም ጋር አዩት። ወድቀውም ሰገዱለት። ወድቀውም ሰገዱለት። Wow! ሰገዱለት። እስኪ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤ አቀረቡለት። ለክርስቶስ ይህንን አደረጉ።
ለተወለደው ሕፃን ለጌታ ለኢየሱስ ክርስቶስ ይህንን አደረጉ። ከሩቅ አገርም መጥተው ሰገዱለት፣ በፊቱም ወደቁ። እነዚህ እንግዲህ ባለፈው ፕሮግራሜ የግሪኩን በመውሰድ ግሪክ ማጎይ ማጎይ ብሎ እንደሚጠራቸው፣ ማጎይ ማለት ደግሞ magic የሚለው ቃል ከዛ ቃል እንደመጣ፣ magic ምንድን ነው? ጠንቋይ። ምክንያቱም ያንን ስም የወረሱት የት ነው? ዳንኤል ላይ ነው። ዳንኤል ላይ በዳንኤል መጽሐፍ ወደ እንትን ልበላችሁና በዳንኤል መጽሐፍ ላይ ማጎይ ተብለው ስለተጠራ እዚሁ ግሪክ፣ ምክንያቱም የአዲስ ኪዳን ግሪክ ነው። የብሉይ ኪዳን ግን አራሚክና ዳንኤል አምጣልኝ። ዳንኤል ምዕራፍ 1። In the second year of the reign of Nebuchadnezzar፣ ናቡከደነጾር በነገሰ በሁለተኛው ዓመት፣ dreamed dreams፣ ህልምን አለመ፣ wherewith his spirit was troubled and sleep brake from him። እንቅልፉንም አጣ፣ ሰውን ልቡም ታወከ፣ መንፈሱም ታወከ። And the king commanded all the magicians፣ ንጉሱም magician ኦችን ምን አረገ? እነዚህን ጠንቋዮችን መተተኞችን አዘዘ። ምን እንዲያመጡ? መልስ እንዲሰጡ ለህልሙ ፍች። ምክንያቱም ህልሙንም አያውቀውም፣ ምን እንደሆነ ህልሙ አያውቀውም። በጣም የሚያስገርም ጥያቄ ነው። ህልሙን አላውቀውም፣ ጠፍቶኛል፣ ነፍሴ ግን ታውኳል። ስለዚህ ለዚህ ህልም ህልሙንም ፈልጉ መልሱንም ስጡኝ አላቸው። እንዴ ንጉስ፣ እንዲህ አይነት ነገር ሆኖ አያውቅም። እንዴት ነው እኛ magician እኮ እኛ magic የምንሰራው የሆነ ነገር ስትነግረን ነው። ያየሁት ይሄ ነው ይሄ ነው ይሄ ነው ስትል ነው። አለበለዛ እኛ እንዴት እናየዋለን አሉ። ነው ንገሩኝ አላቸው። አምጡ ንገሩኝ፣ ይሄንን ነገር ንገሩኝ አሉ። አለበለዛ ግን ምን ትሆናላችሁ? ትጠፋላችሁ፣ ትደመሰሳላችሁ፣ ቤታችሁ የቆሻሻ መጣያ ይሆናል። አሁኑን አጠፋችኋለሁ። መልሱን። አረ ንጉሥ ሆይ አይቻልም። እኛ ህልሙን ካልነገርከን ማንም መልአክ ከመልአክ ካልሆነ በስተቀር ከመላእክት የመንፈስ ከሚያድርባቸው ከነዛ ካልሆነ በስተቀር የሰው ልጅ ይሄንን ሊያደርግ አይችልም። ይሄም ካሁን በፊት በነገስታት ዘንድ በታሪክ ሆኖ አያውቅም። አንድ ንጉሥ ህልም አልሜ የነበር ህልሙ ጠፋኝ፣ ፍቺውንም ህልሙንም አምጡልኝ ብሎ በእኛ ዘንድ ሆኖ አያውቅም ብለው እሰጥ አገባ ገጠ። መጨረሻ ምንም ማድረግ አንችልም ሲሉት እነዚህንን magician ሁሉ፣ ጠንቋዮችን ሁሉ፣ ከዋክብት ቆጣሪዎችን ሁሉ በሙሉ እንዲጠፉ አዘዘ፣ እንዲገደሉ አዘዘ፣ እንዲገደሉ አዘዘ። ስለዚህ ይሄ ነው፣ ይሄ ቃል ነው። ይሄ ቃል በዕብራይስጡን አሳያችሁና ምክንያቱም ዕብራይስጡ ሀርቱሚም ይባላሉ። ሀርቱሚም ጠንቋዮች፣ መተተኞች፣ ጠንቋዮች ማለት ነው። ግን እኔ የምፈልገው ዕብራይስጥ አይደለም፣ እንትን ነው፣ Aramaic ነው፣ Aramaic ነው። ነገር ግን የአረማዊ ቋንቋ ምክንያቱም ጌታ ይጠቀም እንትን ይለው ነበር አይደል? ያን ነው። እዚህ ላይ ግን ምን ይላቸዋል? ማጎስ ማጎስ ቱስ ማጎስ ቱስ ማጎስ ማጎስ የሚለው ነው። ማጎስ ተብሎ ይሄ ከጌታ ከመወለዱ ከ900 ዓመት በፊት በሰባዎቹ እንትኖች የተተረጎመ፣ ግሪክ እያሉ ግብፅ ሀገር እያሉ የተረጎሙት ከዕብራይስጡ፣ ምክንያቱም ልጆቻቸው በዛን ጊዜ ግሪክ ታዋቂ ስለነበር ቋንቋውንን በዚህ ተረጎሙት እና ያንን ማጎስ ብለዋል። ይሄ ማጎስ ነው። እነዚህ ነው። እነዚህ ጠንቋዮች ናቸው። እንዴት ጠንቋይ ሆነው ወደ እግዚአብሔር መጡ? እንዴት በምን ስሌት ጠንቋይና መተተኛና ጠንቋይ እንዴት ወደ ክርስቶስን ፈልጎ ሊመጣ ይችላል? በምን መልኩ እንዴት የሚል ጥያቄ ይኖራል። እንዴ እነዚህ ደህና ሰዎች፣ ጻድቃን፣ መልካሞች፣ እግዚአብሔርን የሚፈልጉ የእግዚአብሔርን መንገድ የሚፈልጉ እንዲያ የሚሉ እንጂ ጠንቋይና ይሄ መተተኛ፣ መናፍስት ጠሪ፣ የከዋክብት ቆጣሪ ይሄ ሁሉ እንዴት ብሎ ነው ወደ እግዚአብሔር የሚል ጥያቄ ይኖራል። ስለዚህ የመጥፋት ውሳኔ ተወሰነባቸው። የመጥፋት ውሳኔ ስለተወሰነባቸው በንጉሱ ለዳንኤል እና ጓደኞቹ፣ እሱም ከጠቢባን እነሱ ጋር አብሮ ስለነበር፣ እሱ ግን የእግዚአብሔር ሰው ነው። ምንም እንኳን ቢያሳድዱት መከራም ቢያሳዩት ወንድሞቹን እነ ሐናንያና አዛርያንና እንትን አብደናጎ እንትን ብለው እነሱንም ከሰው በእሳት እንዲጠፉ ጥረት ቢያረጉም ግን ዳንኤል ግን ለእነሱ ግድ የሚለው ሰው እንደ ምን አለ እዚህ ላይ? የዛን ጊዜም አርዮክ ዳንኤልን ፈጥኖ ወደ ንጉሱ አስገባውና እንዲህ አለ። ወደ ላይ የጠቢባንን እንዲህ አለ። ከዛም በኋላ 24 ላይ 2:24 ከዚህም በኋላ ዳንኤል ንጉሱን የባቢሎንን ጠቢባን ያጠፋ ዘንድ ወዳዘዘው ወደ አርዮክ ገባ። በገባም ጊዜ የባቢሎንን ጠቢባን አታጥፋ፣ ወደ ንጉሱ አስገባኝ አቁም አለ። እንዳታጠፋቸው እነዚህንን መተተኞች፣ እነዚህንን ጠንቋዮች፣ እነዚህንን ክፉዎች እኔንም ሊያጠፉኝ የተነሱትን እንዳታጠፋቸው ምሕረት አድርግ፣ እኔ ለንጉሱ መልሱን እሰጣለሁ። እንዲያውም እኮ እኛን አታጥፋን አላለም፣ እነሱን እንዳታጠፋ አለ። እነሱን እንዳታጠፋ። Wow! ምን አይነት ዳንኤል እኮ ነው። ዳንኤል ጠቢብ ነው ይላል። እንደ ዳንኤል ጥበብ፣ እንደ ዳንኤል በእግዚአብሔር የተወደደ፣ በእግዚአብሔር ልክ ለሰው ልጆች ምን ያለው ክርስቶስን የሚመስል ጌታ ኢየሱስ መስቀል ላይ ሰቅለውት የሚያደርጉትን አያውቁምና ይቅር በላቸው። እንደዛ አይነት መንፈስ በዳንኤል ውስጥ ነበር። እንግዲህ ምዕራፍ 1ና 2 3ን ስትሄዱ ያጋላግጡበታል። በዳንኤል በምናምን ወደ አምላኩ እየጸለየ ይሄማ መጥፋት አለበት ዳንኤል ነው ይህን የሚያደርግ እያሉ እያሳደዱት፣ እሱ ግን ምን አለ? እንዳታጠፋቸው፣ እንዲጠፉ አልፈቅድም። የባቢሎን እኔም ቢጠሉኝም እኔንም ወንድሞችን ሁላችንም እንትን ቢሉ ጸለዩላቸው እንዳይጠፉ እኛ እንጸልያለን ብሎ በሰራዊት አምላክ በእግዚአብሔር ፊት ጸለዩ። አምላክም ደግሞ ሰማ። ስለዚህም ወደ አርዮክ ገብተው የባቢሎንን ጠቢባን አታጥፋ አለ። ሃሌሉያ! እና አታጥፋ አለ። እነዚህም በዛ ከዳንኤል ተምረው ወደ ማን በዘሮቻቸው በትውልዳቸው ላይ ትልቅ ለውጥን አመጣ። አዳናቸው። ዳንኤል አዳናቸው። የእግዚአብሔርን ክብር፣ የእግዚአብሔርን ጥበብ፣ የእግዚአብሔርን ታላቅነት አሳያቸው። በባርነት ምድር በምርኮ ምድር እያለ የእግዚአብሔርን ኃያልነት፣ የእግዚአብሔርን ገዥነት፣ የእግዚአብሔርን አዳኝነት አሳያቸው። ከጥፋትም አዳናቸው። ወደ ክርስቶስ መራቸው። የእነሱ ልጆች ተምረው ልጆቻቸውን አሰልጥነው ምን ብለው ከዋክብት ምንም እየተቆጠሩ ነው ምን እያሉ ግን ወደ እግዚአብሔር ፈልገው መጡ። ጌታን ፈልገው መጡ። የመጀመሪያውን ስግደት አደረጉ። እንዴት አይነት ለውጥ ነው! ከጠንቋይነት፣ ከአስማተኝነት ወንጌል አዋጅነት፣ ከጥፋት፣ ከውድቀት፣ ከሞት፣ ከጉስቁልና፣ ከባቢሎን ጣዖታት አምልኮ ወጥተው የሰራዊት ጌታ እግዚአብሔርን የሚሰግዱ ለሱ ስግደት የመጀመሪያውን ስግደት ከሰው ሁሉ በፊት ይሰግዱለት ዘንድ የተነሱ። መጽሐፍ እንዲህ ይላል። አረበኛ መጽሐፍ ጌታ ስሙ ይባላል። በተለይም አረብ ሀገር ላላችሁ አነብላችኋለሁ። ወደ ላይ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል። فلما ولد يسوع في بيت لحم اليهودية في أيام هيرودس الملك، في أيام هيرودس الملك በንጉስ ሄሮድስ ዘመን ጌታ በቤተልሔም ይሁዳ ሲወለድ መጡ። قائلين ምን ሲሉ? እንዲህ ሲሉ قائلين أين هو المولود ملك اليهود فأيننا رأينا نجمه في المشرق وأتينا لنسجد له። ምን ሊሉ መጡ? قائلين ምን አሉ? قائلين እንዲህ አሉ፣ أين هو المولود ملك اليهود፣ የአይሁድ ገዥ ንጉሱ የት ነው? የአይሁድ ገዥ ንጉሱ የት ነው? ሃሌሉያ! የአይሁድ ገዥ ንጉሱ የት ነው? ኮከቡን በሰማይ አይተን እነሆ ልንሰግድለት መጠናል። ወአታይና ልነስጅዳ ላሁ፣ ልንሰግድለት፣ ላሁ ለእሱ ልንሰግድለት። ይሄ አረበኛ መጽሐፍ ቅዱሴ ነው። 100 ምናምን ዶላር ነው የገዛሁት። ብዙ ነገር እማር እና እግዚአብሔር ስሙ ይባል። ምን አሉ? قائلين ምን አሉ? أين هو المولود ملك اليهود፣ የአይሁድ ንጉሥ የት ነው? የት ነው የተወለደ? የአይሁድ ነው አሉ። ምን وأتينا لنسجد له፣ ልንሰግድለት እንዳሉትም ሰገዱለት፣ ተንበረከኩ ለነገስታት ንጉሥ። አረብ ምን ሙስሊም እንደዛ ሲል ንገሩት እንዴ ከእናንተ ነው ሂደው የሰገዱለት ጌታ ኢየሱስ። ከማንም በፊት የሰገደለት ከኢራን፣ ከሳውዲ፣ ከኢራቅ ከነሱ ተነስተው ሂደው የሰገዱለት። ኢየሱስ እንዲህ ነው ምናምን ማን ነው እሱ ሰው ነው አይሰገድለትም ለሚል ዋል ተመልከት፣ አባቶችህ ሄደው የሰገዱለት እኛም እንሰግድለት። ከአባቶች ጋር እንስማማለን፣ እኛም ለክርስቶስ እንሰግዳለን፣ እንንበረከካለን። ወአታይና ልናስጅድ ላሁ እንሰግድለት መጠናል። እኛም ወደ እሱ የመጣ ነው ልንሰግድለት ነው። እኔም ወደ ክርስቶስ የመጣሁት ልሰግድለት ነው፣ ልንበረከክለት። ክብር ለእርሱ ይሁን፣ ስሙ የተባረከ ይሁን። ስለዚህ ሰባ ሰገሎች ታሪካቸው እንደዚህ ምርመራ አርጌ ነው። በምርምር ከግሪክ ወደ ምን ወደ አራሚክ ሄድኩኝ፣ ከአራሚክ ወደ ግሪክ ሄድኩኝ፣ ከግሪክ አገኘሁትና ቁጭ ሳረገው ገረመኝ። የእግዚአብሔር ቃል እጹብ ድንቅ ነው። ስለዚህ ትሰግዱለታላችሁ፣ ትሰግዱለታላችሁ ወይ? ትስማማላችሁ ከሰባ ሰገል ጋር? እናንተ ክርስቲያኖች ከሰባ ሰገል ጋር ትስማማላችሁ? ለነገስታት ንጉሥ፣ ለገዦች ገዥ፣ ለአይሁድ ንጉሥ ትሰግዳላችሁ? ትሰግዳላችሁ? አዎ እንሰግድለት። እንዲህ ሲከራከር ማንም አምጣና አሳየው። ኢየሱስ ምንድን ነው እሱ ስገዱልኝ አላለም። ገና ሕፃን ሁኖ ነው ስገዱልኝ ብሎ ሳያነግራቸው መጥተው የሰገዱለት ገና በሕፃንነቱ። ለምን ያውቃሉ? ተገለጥ መገለጥ ነው። ኢየሱስን የመገለጥ ጉዳይ ነው። የኢየሱስ ጉዳይ የመገለጥ ጉዳይ ነው። ቦግ ብሎ ሲያበራ እንኳን እነዚህ ከሩቅ ሆነው አዩ። አይሁድ አላዩትም። ኧረ ማነህ አንተ እያሉ ሲደናበሩ፣ እነዚህ ግን ከሩቅ መጥተው በራላቸው። እግዚአብሔር ስሙ የተባረከ። የአይሁድ ንጉሥ የሰማይና የምድር ገዥ እግዚአብሔር ልጅ ኢየሱስ። ስለዚህ ሰብአ ሰገሎችን እንወዳቸዋለን። ዘራቸው ይባረክ፣ ብዙዎች ሁሉ ይስገዱለት፣ ወደ እርሱ ይምጡ። ክብር ለጌታ ለመድኃኒት ለዓለም መድኃኒት ለኢየሱስ ይሁን። ክፉዎች አይጥፉ፣ ጠንቋዮች አይጥፉ፣ መተተኞች አይጥፉ። ይልቅስ ወደ ክርስቶስ ብርሃን ይምጡ፣ ወደ እግዚአብሔር ልጅ ይምጡ። የሚጠሉን ሁሉ አይጥፉ፣ ይልቅስ ይዳኑ፣ ይፈወሱ። የክርስቶስ ብርሃን ይብራላቸው፣ ጨለማቸውን ይግፈ። አሜን፣ አሜን፣ አሜን እላለሁ። ይህን ይመስላል እንግዲህ ለሁለተኛ ያዘጋጀሁት ምክንያቱ ለምንድን ነው? ያንኛው ኦዲዮ እንትን ብሎ እንትን ካለብኝ ይሄኛው ያለምንም ችግር ይኖራል። ራሴ ያዘጋጀሁት ይሻለኛል ብዬ ነው። እግዚአብሔር ስሙ ይባረክ። ጥያቄ ያላችሁ ከቪዲዮ በታች ዩቱብ ላይ የብርሃን ልጆች አገልግሎት ከሚለው ጥያቄዎቻችሁን ከየት እንደሆነ በመግለጽ እንትን ብላችሁ ጻፉ፣ አስቀምጡት። እኔ ደግሞ ሲመቸኝ ወስጄ ጥያቄውን መልስ አዘጋጅላችኋለሁ። እንደ ድሮው ማለት ነው። ድሮ ሳውዲ፣ ኩዌት፣ ባህሬን፣ እስራኤል አደርግ እንደነበረው በተለይም በዓለም ዙሪያ ቻይና፣ ኮሪያ፣ ፓኪስታን እዛ እዛ ይጠይቁ ነበር አይደል? አዎ፣ የድሮ የምታውቁ ታውቃላችሁ። እንደ ድሮ አሁንም ተጠናክሬ ለመቀጠል ፈልጌያለሁ። Like አድርጉ፣ subscribe አድርጉ፣ ሌሎችን ጋብዙ። በተለይም በመካከለኛው ምስራቅ ያሉትን ጋብዟቸው ይዩ። ይሄ አዲሱ ቻናሌ ነው። የድሮ ቻናል እንግሊዘኛ ስላረኩት ከእንግሊዘኛው ጋር አንድ ላይ አላረግም። ስለዚህ በዚህ ነው። ሌሎችን ጋብዙ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር።